መንግስት ለንጹሐን የጥሞና ጊዜ በመስጠት የተናጥል ተኩስ አቁም ባደረገበት ወቅት ወረራ የፈጸመው አሸባሪው የህወሓት ቡድን በአማራና አፋር ክልሎች በርካታ አሰቃቂ ድርጊቶችን ፈጽሟል ሲል በኢፌዴሪ የሚኒስትሮች ግብረ ኃይል የወንጀል ምርመራና ክስ ዝግጅት ኮሚቴ ዛሬ ለጋዜጠኞች በሰጠው መግለጫ ይፋ አድርጓል። በዚህ ወቅት የተፈጸሙ ወንጀሎችን ለመመርመር 158 አባላትን ከፍትህ ሚኒስቴር፣ ከፌዴራል ፖሊስ፣ ከመከላከያ ሚኒስቴርና ከክልል የጸጥታ ተቋማት ግብረ ኃይል ተቋቁሞ የሰውና የሰነድ ማስረጃ ሲሰበሰብና ሲደራጅ መቆየቱ ተገልጿል። በዚህም በንጹሐን ላይ እጅግ ሰቅጣጭ ግድያ፣ ማሰቃየት፣ አስገድዶ መድፈር ወንጀሎች በተጠና መልኩ መፈጸማቸውን የኢፌዴሪ የፍትህ ሚኒስትር ዴኤታ አቶ ፍቃዱ ጸጋ ተናግረዋል። በአፋርና በአማራ ክልል የተለያዩ አካባቢዎች ከ2800 በላይ ንጹሐን በግፍ መገደላቸውንም ገልጸዋል።
2831 ሰዎች መሞታቸውን፣ 1315 አካባቢ ሰዎች ላይ የአካል ጉዳት መድረሱን፣ 452 አካባቢ ሰዎች ከፍተኛ የኢሰብአዊ መብት አያያዝ መዳረጋቸውን፣ በስቃይ መያያዛቸውን፣ 36 የሚጠጉት የደረሱበት አለመታወቁን፣ ተገዶ መሰወራቸውን በምርመራ ሂደቱ ተረጋግጧል።
አሸባሪው ቡድን ለወረራ ያሰማራቸውን ታጣቂዎች ለበቀል የሚያነሳሱ ስልጠናዎችን በታቀደ መንገድ በመስጠት በሰው ልጅ አእምሮ ፈጽሞ የማይታሰቡ ወንጀሎች ተፈጽመዋል ብለዋል ሚኒስትር ዴኤታውም።
በ100 እጥፍ መበቀል አለብን፣ እናቶቻችን ተገዶ ተደፍረዋል፣ ሰዎቻችን ሞቷል የሚሉ ቃላቶችን በመጠቀም ስልጠና ይሰጣቸው እንደነበር እና ያንኑ ስልጠና ወደ ቦታው ሲመጡ ይተገብሩት እንደነበረ አረጋግጠዋል። የግድያዎቹ ሁኔታዎችም በአብዛኛው በሩምታ ተኩስ ጭምር የሚፈጸሙ፣ አንዳንዶቹ በጩቤ በመውጋት፣ አንዳንዶቹ በጣም አሰቃቂ በሆኑ የአካልን ቀድሞ በመቆራረጥ ጭምር ይፈጸሙ እንደነበረ ለማረጋገጥ ተችሏል። ቅድም እንዳልኩት አስከሬኖች ቶሎ አለመነሳታቸው ብቻ ሳይሆን ሳይነሱ የፈረሱ እንዲፈርሱ የተደረጉ አስከሬኖች ጭምር መኖራቸው ሲታይ ሲቪሉን መግደልና ማህበረሰብን ማዋረድ እንደ ግብ ተደርጎ የተወሰደበት።
የመንግስትም ሆነ የግለሰቦች ሀብት በተቀናጀና ቀድሞ በወጣ እቅድ መዘረፉ በሪፖርቱ የተገለጸ ሲሆን ከ26 ሺህ በላይ ቤቶች ተቃጥለዋል ተብሏል። የሽብርተኛው ቡድን ጀሌዎች በሴቶች ላይ ብቻ ሳይሆን ወንዶችን ጭምር በመድፈር የጭካኔያቸውን ጥግ ማሳየታቸው በምርመራው ተረጋግጧል ብለዋል ሚኒስትር ዴኤታው አቶ ፈቃዱም።
የአስገድዶ መድፈሩ ደግሞ በአብዛኛው በሴቶች ላይ ቢሆንም አልፎ አልፎ በወንዶች ላይ የተፈጸመበት፣ ለማሳያም በሀይቅ የ16 ዓመት ወንድ ልጅ በሶስት የህወሓት ወታደሮች ተደጋግሞ የተደፈረበት፣ ሴት የሽብር ቡድኑ ወታደሮች ወንድ የደሴ ከተማ ነዋሪ ማበረታቻ ነው ብሎ የሚያምኑትን መድኃኒት በመስጠት በተደጋጋሚ የደፈሩበትና ይሄ የዚህ ሰለባ ተበዳይ የሆነ ሰው ለረጅም ጊዜ ሰው ለማናገር ፈቃደኛ የማይሆንበት፣ ሐኪሞች ለመርዳት የተቸገሩበት፣ ለረጅም ጊዜ ሽንቱን ሲሸና ደም ሲሸና የነበረበት ሁኔታ መኖሩ በምርመራ ሂደቱ ተረጋግጧል።
ማስረጃዎች በሚገባ መጠናከራቸውን የተናገሩት ሚኒስትር ዴኤታው ይህንን ሂደት ሲመሩ በነበሩ የሽብርተኛው አመራሮች ላይ የክስ ሂደት እንደሚጀመር ገልጸዋል።
ወንጀሉ ዓለም አቀፍ ወንጀል ነው። እውነት ነው። የትኛውም ቦታ ስልጣን universal jurisdiction assume የሚደረግበት፣ በየትኛውም ሁኔታ ሊከሰሱ ይችላሉ። የትም የትም ቦታ ሊያመልጡ የሚችሉበት አይደለም። ይሄ የተፈጸመው ወንጀል ሊያዙ ይችላሉ ወይ እንዴት ነው የሚለው ያው በሂደት የተጀመሩ ስራዎች ስላሉ በዛ ማየት።
በንጹሐን ላይ የተፈጸሙ ወንጀሎችን የመመርመር ሂደት በተደራጀ መንገድ ይቀጥላልም ተብሏል።